የDW ዜና።
አመሰግናለሁ ልደት። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን ዜናዎች እነሆ። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ ለመወሰን ለሁለተኛ ጊዜ ያደረገው ሙከራ ያለ ስምምነት ተበተነም። ምክር ቤቱ በአየርላንድ አቅራቢነት በትግራይ ክልል ግጭቱን ለማስቆም ጣልቃ መግባትን በሚጠይቀው ረቂቅ ላይ ህንድ፣ ሩሲያና በተለይም ቻይና በድጋሚ ተቃውመውታል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ዛሬ ወደ ሱዳን ካርቱም ተጉዘዋል። አልሲሲ በሱዳን በሚኖራቸው ቆይታ በሁለቱ ሀገሮች ኢኮኖሚያዊና ወታደራዊ ግንኙነቶችን ማጠናከር በሚችሉበት ሁኔታ ላይ ያተኩራሉ ተብሏል። በሶማሊያ የአሸባብ ታጣቂዎች በሞቃዲሾ ባደረሱት የቦምብ ጥቃት የሟቾች ቁጥር 20 ደረሰም። ታጣቂዎቹ ትናንት አርብ ምሽት በአንድ ምግብ ቤት ላይ ባደረሱት ጥቃት ከሞቱት ውጪ 30 ሰዎች መቁሰላቸውን መንግስታዊው የሶማሊያ ዜና ምንጭ ዘግቧል። በየመን በመንግስት ደጋፊዎችና በኢራን በሚደገፉ የሁቲ አማጽያን መካከል በተደረገ ውጊያ በትንሹ 90 ሰዎች ሳይገደሉ እንዳልቀረ የመንግስት ወታደራዊ ምንጮች አስታወቁም። ባለፈው 24 ሰዓት ውስጥ በተደረገው በዚህ ውጊያ በደርዘን የሚቆጠሩ ሰዎች መቁሰላቸውም ተነግሯል። ዜናውን በዝርዝር። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ ላይ ለመወሰን ለሁለተኛ ጊዜ ያደረገው ሙከራ ያለ ስምምነት ተበተነም። ምክር ቤቱ በአየርላንድ አቅራቢነት በትግራይ ክልል ግጭቱን ለማስቆም ጣልቃ መግባትን በሚጠይቀው ረቂቅ ላይ ህንድ፣ ሩሲያና በተለይም ቻይና በድጋሚ ተቃውመውታል። ትናንት አርብ ምሽት ያለ ውጤት የተቋጨው የምክር ቤቱ ሁለተኛ ቀን ስብሰባ ከስምምነት ተደርሶ ቢሆን በኢትዮጵያ ላይ ጠንከር ያለ መግለጫ ይወጣ እንደነበር የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ያወጣ እንደነበር የሶስቱ ሀገራት ዲፕሎማቶች አስታውቀዋል። በአየርላንድ የቀረበው መግለጫ ጣልቃ ገብነት አሊያም ማዕቀብ እንዲጣል መጠየቅ በውል የለየ አልነበረም ሲል የአሶሺየትድ ፕሬስ ዘግቧል። ነገር ግን በትግራይ ክልል የሰፈነው አመፅና ግጭት እንዲያበቃ ጥሪ መቅረቡን ገልጿል። ቻይና አመፅና ግጭትን ማስቆም በሚል በኢትዮጵያ የውስጥ ጉዳይ ጣልቃ ሊገባ አይገባም ብላለች። የሰብአዊ ድጋፎችን ማድረስ በሚቻልበት ሁኔታ ላይ ማተኮር እንደሚገባ ለምክር ቤቱ ማሳወቋን እንዲሁም ህንድ በኋላ ላይ ሩሲያ የቻይናን ሀሳብ መደገፋቸውን ስማቸውን መግለጽ ያልፈለጉ የየሀገራቱ ዲፕሎማቶች ለመገናኛ ብዙሃን ተናግረዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ዛሬ ወደ ሱዳን ካርቱም ተጉዘዋል። አልሲሲ በሱዳን በሚኖራቸው ቆይታ በሁለቱ ሀገሮች ኢኮኖሚያዊና ወታደራዊ ግንኙነቶችን ማጠናከር በሚችሉበት ሁኔታ ላይ ያተኩራሉ ተብሏል። ካይሮና ካርቱም በተለይም በታላቁ የኢትዮጵያ የህዳሴ ግድብ ላይ ከኢትዮጵያ ጋር በተፈጠረው አለመግባባት ላይ በማተኮር እንደሚወያዩ አልሲሲ አስታውቀዋል። ፕሬዝዳንቱ የቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ከስልጣን ከተወገዱ ወዲህ የመጀመሪያው በሆነው በዚህ የካርቱም ጉብኝታቸው የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱልፋታህ አልቡርሃን በብሔራዊ ቤተ መንግስት ደማቅ አቀባበል አድርገውላቸዋል። ፕሬዝዳንታዊ ጉብኝቱ ሁለቱ ሀገራት ከቅርብ ጊዜ ወዲህ መቀራረብ ማሳየታቸውን ተከትሎ መካሄዱን ዘገባው አመልክቷል። በቀድሞ የሱዳኑ ፕሬዝዳንት ሐሰን ኦማር አልበሽር የስልጣን ዘመን በሁለቱ ሀገራት መካከል የነበረው ግንኙነት በሀገራቱ አዋሳኝ አካባቢዎች በሚገኘውና ሁለቱም ሀገሮች ይገባናል በሚሉት የሐላየብ ሶስት ማዕዘን ምክንያት በውጥረት የተሞላ ነበር። ሐላየብ አሁን በግብጾች ቁጥጥር ስር ይገኛል። ሀገራቱ ያለፉትን 10 ዓመታት በታላቁ የህዳሴ ግድብ ላይ ሲያደርጉ የነበረው ውይይት ኢትዮጵያ ጥቅሟን ለማስጠበቅ በያዘችው ጽኑ አቋም ከስምምነት ሳይደርሱ መዝለቃቸው ምናልባትም ችግሮቻቸውን ወደ ጎን ትተው ወደ ትብብር ለመምጣታቸው ማሳያ ሳይሆን እንዳልቀረ ተዘግቧል። በሶማሊያ የአሸባብ ታጣቂዎች በሞቃዲሾ ባደረሱት የቦምብ ጥቃት የሟቾች ቁጥር 20 ደረሰም። ታጣቂዎቹ ትናንት አርብ ምሽት በአንድ ምግብ ቤት ላይ ባደረሱት ጥቃት ከሞቱት ውጪ 30 ሰዎች መቁሰላቸውን መንግስታዊው የሶማሊያ ዜና ምንጭ ዘግቧል።
ታጣቂዎቹ በመዲናይቱ ሞቃዲሾ ተወዳጅ የሆነውን የሉል ያማኒ ምግብ ቤትን ኢላማ ያደረገ የቦምብ ጥቃት ማድረሳቸውን የሀገሪቱ ፖሊስ ቃል አቀባይ ሳዲቅ አሊ አዳን ተናግረዋል። በምሽቱ ጥቃት ምግብ ቤቱን ጨምሮ በአቅራቢያው በሚገኙ መኖሪያ ቤቶች ላይ ብርቱ ጉዳት የደረሰ ሲሆን የሟቾች ቁጥርም መጨመሩም ተዘግቧል። በሶማሊያ ሊደረግ ታቅዶ የነበረው ሀገር አቀፍ ምርጫ መዘግየቱን ተከትሎ በመዲናዋ ሞቃዲሾ ለዛሬ የተቃውሞ ሰልፍ ተጠርቶ ነበር። በዚህም የጸጥታ ችግር ሊከሰት ይችላል በሚል ስጋት ከፍተኛ ቁጥር ያለው ወታደራዊ ኃይል በከተማዋ ተሰማርቶ እንደነበር የፈረንሳይ ዜና ምንጭ ኤኤፍፒ ዘገባ ያመለክታል። ጥቃቱ ከተፈጸመ በኋላ የተቃውሞ ሰልፉ ለሌላ ጊዜ ተላልፏል። በሶማሊያ ከአልቃይዳ ጋር ግንኙነት እንዳለው የተነገረለት አሸባብ ትናንት በቦሳሶ አንድ ማረሚያ ቤት ወሮ 7 የመንግስት ወታደሮችን ገድሎ በርካታ ታሳሪዎችን ከእስር ቤት ማስመለጡ ተዘግቦ ነበር። በየመን በመንግስት ደጋፊዎችና በኢራን በሚደገፉ የሁቲ አማጽያን መካከል በተደረገ ውጊያ በትንሹ 90 ሰዎች ሳይገደሉ እንዳልቀረ የመንግስት ወታደራዊ ምንጮች አስታወቁም። ባለፈው 24 ሰዓት በተደረገው በዚህ ውጊያ በደርዘን የሚቆጠሩ ሰዎች መቁሰላቸውም ተነግሯል። የሺያ አማጽያን በሳውዲ መራሹ ወታደራዊ ጥምረት የሚደገፈው የየመን መንግስት ጠንካራ ይዞታ እንደሆነች የተነገረላትን ማሪብን ለመቆጣጠር ካለፈው ወር ጀምሮ ጠንከር ያለ ጥቃት መክፈታቸው ተነግሯል። የማሪብ ከተማ በአማጽያኑ እጅ ከወደቀች ለመንግስት ከፍተኛ ኪሳራ ነው ያለው የፈረንሳይ ዜና ምንጭ በከተማው አቅራቢያ በረሃማ አካባቢዎች ለሰፈሩ ተፈናቃዮች ሕይወት እጅጉን አስጊ ሊሆን እንደሚችል ጠቁመዋል። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በለጋሾች ጉባኤ ላይ ባደረጉት ንግግር በማሪብ ዙሪያ ለሚገኙ ተፈናቃዮች የ191 ሚሊዮን ዶላር እርዳታ መፈቀዱን አስታውቀው የሀውቲ አማጽያን በአካባቢው የሚያደርጉትን ጥቃት እንዲገቱ ጠይቀዋል። ይህ ዶይቼ ቬለ ነው። ሩሲያ በሰሜናዊ ሶሪያ በአማጽያን ቁጥጥር ስር በነበረ አንድ የነዳጅ ማጣሪያ ላይ በፈጸመችው የሚሳኤል ጥቃት 4 ሰዎች ተገደሉ፣ ከ20 የሚልቁት ደግሞ ቆሰሉ። ፕሬዚዳንት በሽር አልአሳድን የምትደግፈው ሩሲያ ትናንት አርብ ምሽት ከጦር መርከብ በተኮሰችው ሚሳኤል አሌፖ አቅራቢያ የሚገኙ በደርዘን የሚቆጠሩ የነዳጅ ማጠራቀሚያ ጉድጓዶችን በእሳት ማጋየቷን የሶሪያ የሰብአዊ መብቶች ታዛቢ ቡድን አስታውቋል። መቀመጫውን ብሪታንያ ያደረገው የታዛቢ ቡድኑ እንዳለው በጃራቡስና አልባብ ከተሞች አቅራቢያ በደረሰው ጥቃቱ ከሟቾች አንዱ ብቻ የሶሪያ አማጽያን ቡድን አባል ነበር ብሏል። የአደጋ ጊዜ ሰራተኞች በእሳት የተያያዘውን አካባቢ ወደ ሌሎች የነዳጅ ጉድጓዶች ከመዛመታቸው በፊት በቁጥጥር ስር ለማዋል ጥረት መጀመራቸው ተነግሯል። ቱርክ በምትቆጣጠራቸው የአሌፖ አካባቢዎች ከቅርብ ወራት ወዲህ ተደጋጋሚ ጥቃቶች እየደረሰባቸው ሲሆን ከሞስኮም ሆነ የሶሪያ መንግስት በኩል ግን ኃላፊነት ሲወስዱ አልተደመጡም። 10 ዓመታትን ያስቆጠረው የሶሪያው የእርስ በርስ ጦርነት ከ387 ሺህ በላይ ሰዎችን ሕይወት ሲቀጥፍ በሚሊዮን የሚቆጠሩትን ደግሞ ከመኖሪያ ቀያቸው አፈናቅሏቸዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ ላይ ለመወሰን ለሁለተኛ ጊዜ ያደረገው ሙከራ ያለ ስምምነት ተበተነም። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ዛሬ ወደ ሱዳን ካርቱም ተጉዘዋል። በሶማሊያ የአሸባብ ታጣቂዎች በሞቃዲሾ ባደረሱት የቦምብ ጥቃት የሟቾች ቁጥር 20 ደረሰ። በየመን በመንግስት ደጋፊዎችና በኢራን በሚደገፉ የሀውቲ አማጽያን መካከል በተደረገ ውጊያ በትንሹ 90 ሰዎች ሳይገደሉ እንዳልቀረ የመንግስት ወታደራዊ ምንጮች አስታወቁ። ዜናው በዚሁ አበቃ። መልካም ምሽት።
ለዜናው ታምራት ዲንሳን አመሰግናለሁ። በመላው ሀገሪቱ በሚገኙ ዩኒቨርሲቲዎች የተለያዩ ስልጠናዎችን የወሰዱ 10,000 የበጎ ፈቃደኛ ወጣቶችን ዛሬ የኢትዮጵያ የሰላም ሚኒስቴር አስመርቋል። ለስልጠናው ከ100,000 በላይ ወጣቶች አመልክተው እንደነበረ የሰላም ሚኒስቴሯ ተናግረዋል። በምረቃ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ባሰሙት ንግግር የመከላከያ ሰራዊቱና የፌዴራል ፖሊስ ብዙ ወጣቶች እንዲቀላቀሉት ይፈልጋል። ይህም ከቅርብና ከሩቅ ብዙ ኢትዮጵያን ለማጥፋት ኃይሎች ስለ አሰፈሰፉ ነው ብለዋል። በምረቃ ስነ ስርዓቱ ላይ የተገኘው የአዲስ አበባ ዘጋቢያችን ዮሐንስ ገብረ እግዚአብሔር ተመራቂ ወጣቶችንም አናግሮ ተከታዩን ዘገባ ልኮልናል።
የሰላም ሚኒስቴር ዛሬ የመጀመሪያ ዙር የበጎ ፈቃደኛ ዘማች ወጣቶች ያስመረቀው በተለያዩ ዩኒቨርሲቲዎች ለ45 ቀናት የተለያዩ ስልጠናዎች ከወሰዱ በኋላ ነበረ። በምረቃ ስነ ስርዓቱ የክብር እንግዳ ሆነው የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች ያላቸውን እውቀት፣ ጉልበትና ፈጠራ ተጠቅመው በአሉባልታ በሚነዙ ወሬዎች ሳይሸነፉ አገራቸው እንዲያገለግሉ ጥሪ አቅርበዋል። አያይዘውም
የዓለም ሚዲያ በአንድ ድምፅ ቢጮህ እኛ ኢትዮጵያውያን እይታችንን ከኢትዮጵያ ብልጽግና ላይ አናነሳም። ጆሮአችሁን፣ ልባችሁን፣ አእምሯችሁን ጠብቃችሁ ኢትዮጵያን ማላቅ፣ ኢትዮጵያን ማበልጸግ፣ ኢትዮጵያን መውደድና ለኢትዮጵያን በክብር መስዋዕት መሆን የኩራት ሁሉ ምንጭ እንደሆነ አውቃችሁ እንድታገለግሉ፣ እንድትጠብቋት፣ እንድታሻግሯት፣ ለሚመጡ ወጣቶች ተስፋ እንድትሆኑ፣ ላረጁት ደግሞ እረፍት እንድትሆኑ በድጋሚ አደራ ልላችሁ እፈልጋለሁ። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ብዙ ወጣቶች እንዲቀላቀሉት ይፈልጋል። ከቅርብና ከሩቅ ብዙ ኢትዮጵያን ለማጥፋት የሚፈልጉ ኃይሎች ስላሰፈሰፉ ራሱን ማጠናከር ይፈልጋል። ብዙዎች ወጣቶች ግን ወደ መከላከያ ሄደው በፈቃድ ለማገልገል ዝግጁ ከመሆን ይልቅ በፌስቡክ ይዋጋሉ፣ በፌስቡክ ያዋጋሉ። በፌስቡክ ነፃነታችንን መጠበቅ አንችልም። ዋጋ ከፍለን ራሳችንን ካልሰጠን በስተቀረ በያላችሁበት በምትናገሩትና በምትጽፉት የኢትዮጵያን ሕልውና ማስጠበቅ ስለማይቻል በጎ ፍቃድ በበጎ በነፃ ማገልገል ጠቃሚ እንደሆነ ሁሉ በመከላከያ በፖሊስ ሰራዊት ውስጥ ተሳትፈን ሀገራችንን መጠበቅና ሕልውናዋን የሚገዳደሩ ኃይሎች የማይችሉ መሆኑን ማሳየት ከ110 ሚሊዮን ኢትዮጵያውያን የሚጠበቅ መሆኑን።
ቀደም ሲልም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከተናገሩት በጥቂቱ እናስደምጣቸው።
ካመለከቱት ከ100,000 በላይ ወጣቶች መካከል ለመጀመሪያ ዙር 35,000 የሚሆኑት በግልጽ መስፈርት ተለይተው ከነዚህ መካከል በዛሬው ዕለት ለ45 ቀናት በ19 ዩኒቨርሲቲዎች ራስን የማጎልበት፣ የህይወት ክህሎት፣ የስራ ፈጠራ፣ የባህል ስብጥር የመረዳት ክህሎት፣ የስሜት ብስለት ክህሎት፣ የመንፈስ ብስለት ክህሎት፣ አካላዊ ብቃት እና በስነ ምግባር ወዘተ ርዕሰ ጉዳዮች ላይ ስልጠናዎችን በመስኩ እውቀትና ልምድ ባላቸው ከልዩ ልዩ ተቋማት በተውጣጡ ምሁራን ሰልጥነው የሀገራችንን ስመጥር ስኬታማ ግለሰቦች ልምዳቸውን አካፍለዋቸዋል።
ከተመራቂ ወጣቶች የተወሰኑትን አነጋግረናል።
አህመድ ሀሰን።
For being with us in support of a great cause with a wider implications.
እንግዲህ የህይወት ክህሎት ስልጠናዎችን አግኝቻለሁ።
The apex of our program is reciting the national anthem of the Federal Democratic Republic of Ethiopia.
በህይወት ክህሎት ውስጥ ምንድነው ራሴን መጀመሪያ እንዴት መምራት እንዳለብኝ፣ መጀመሪያ የራሴን አቋም ምን ይመስላል ራሴን እንድፈትሽ አድርጎኛል።
ጠቅላይ ሚኒስትር የተከበሩ አቶ አደም ፋራ ፕሮግራም ለማድመቅ
በህይወት ክህሎት ያገኘሁት ስልጠና።
አብዩ ዋሴ ከአርባ ምንጭ ስልጠና ማዕከል።
የፌዴራል ፖሊስ ማርች ባንድ እንደምትመለከ
ያው እንግዲህ በጎነት እኔ ከምጠብቀው በላይ ነው አሁን ለእኔ ማለት ነው። ምክንያቱም እስካሁን ባላወቅነው መንገድ በቃ የሆነ ኢትዮጵያን ወደ ኋላ ከሚያስቀሩ ድርጊቶች ሳንቆጠብ ብዙ ነገር ስናጠፋ በመቆየቴ በጣም አዝኛለሁ። ይህን ኮርስ ካገኘሁ በኋላ ከዚህ በኋላ ሀገራችን ወደ ፊት የምትራመድበትን መንገድ የበኩሌን ድርሻ ለመወጣት ከህዝቤ ጎን ሆኜ እንደምሰራ እርግጠኛ ሁኜ ቃል ገባላለሁ።
የበጎ ፈቃድ ዘማች ወጣቶች ከክልላቸው ውጪ ዘምተው የተለያዩ በጎ ተግባራት እንደሚያከናውኑ ለማወቅ ተችሏል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በመጪው ሰኔ በድሬዳዋ ለሚካሄደው የፌዴራል ሕዝብ እንደራሴዎችና የከተማ ምክር ቤቶች ለመወዳደር 10 የፖለቲካ ፓርቲዎችና ሁለት የግል እጩ ተወዳዳሪዎች መመዝገባቸውን የብሔራዊ ምርጫ ቦርድ ድሬዳዋ ቅርንጫፍ ጽሕፈት ቤት አስታውቋል። እጩዎችን ካስመዘገቡት የተቃዋሚ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን በሂደቱ ችግሮች እንደነበሩ ጠቅሷል። የድሬዳዋው ዘጋቢያችን መሳይ ተክሉ ዘገባ ልኮልናል።
የብሔራዊ ምርጫ ቦርድ ድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ አቶ ዚያድ ያሲን በሰጡት መግለጫ እንዳመለከቱት በመጪው ሰኔ በድሬዳዋ ለሚካሄደው የፌዴራልና የከተማ ምክር ቤቶች ህዝብ እንደራሴዎች ምርጫ ለመወዳደር 10 የፖለቲካ ፓርቲዎች እጩዎቻቸውን አስመዝግበዋል።
በከተማና በገጠር የተመዘገቡ እጩዎች ተወዳዳሪ ፓርቲዎች አሉ።
እነዚህ መካከል ወደ 10 የሚደርሱ ፖለቲካ ፓርቲዎች እጩዎቻቸውን አስመዝግበዋል። አንደኛው ገዢ ፓርቲ ብልጽግና፣ አብን፣ ኢዜማ፣ ኢህአፓ፣ ኢትዮጵያ ሕዝብ አብዮታዊ ፓርቲ ማለት ነው፣ ኢዜማ፣ ነጻነትና አንድነት ፓርቲ፣ እናት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ አዲስ ትውልድ እነሱ ናቸውና 10 ፓርቲዎች ተመዝግበዋል አጠቃላይ። ስለዚህ የመላው ኢትዮጵያ አንድነት ፓርቲ እሱም አለበት። እነሱ ፓርቲዎች ናቸው የተመዘገቡት ማለት ነው።
ከ300 በላይ እጩዎች ለሁለቱ ምክር ቤቶች በእጩነት ቀርበው መመዝገባቸውን የተናገሩት ኃላፊው ሁለት የግል ተወዳዳሪዎች መመዝገባቸውንም ጠቅሰዋል።
በዛ መሰረት በስምንቱም ቢሮዎች ለሁለት ክልል መስተዳደርና ሁለት የክልል ምክር ቤት ነው ያለው። ሁለት የህዝብ ተወካዮች ምክር ቤት ምዝገባ የምናካሄደው እንደ ከተማ መስተዳደር ለሁለቱም እጩዎቻቸውን አቅርበው ምዝገባ አካሂደዋል። ለሁለቱ የተወካዮች ምክር ቤት ለተለያዩ ፓርቲዎች 14 እጩዎች ተመዝግበዋል። እንዲሁም ለክልል ምክር ቤት በአጠቃላይ 310 እጩዎች ተመዝግበዋል። ከተለያዩ ፓርቲ በ189 310 እጩዎች ተመዝግበዋል ማለት ነው። አጠቃላይ 310 እና 14 ወደ 324 እጩዎች መዝግበናል ማለት ነው።
እጩዎቻቸውን ካስመዘገቡ የተቃዋሚ ፖለቲካ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን ድሬዳዋ ቅርንጫፍ ሰብሳቢ አቶ የሺጥላ ማሞ በምዝገባው መጨረሻ ምዕራፍ ችግሮች እንደነበሩ ጠቅሰው እጩዎቹ በተለያየ መንገድ ጫና ይደርስብናል በሚል ለመወዳደር መስጋታቸውን ተናግረዋል።
የመታወቂያ ላይ ለምሳሌ የታደሰ 2013 ሆኖ አንድ አመት ስለመቆየታቸው ማረጋገጫ ደብዳቤ አምጡ በማለት ወደ ቀበሌ እንደገና የመመላለስ ሁኔታዎች ነበሩና ያ ደግሞ በእጩዎች ላይ ቅሬታ የፈጠረበትና ወደኋላ የማፈግፈግ ሁኔታዎች የታየበት ነበር። ወደ ቦረና አካባቢ ደግሞ ለአፈር መከላ ጥበቃ ለአንድ ወር ያህል ራሱ የሉም ቀበሌ አመራሮች በሚል ያንን ማረጋገጫ ማግኘት ያልተቻለበት ሁኔታ የተፈጠረው ማለት ነው። አንዳንድ ቦታ ደግሞ ፎርም አምጡልን በዛ መሰረት እንጽፋለን ብሎ የተጻፈበት ሁኔታ አለ። ግን ከምርጫ ኃላፊው ጋር ተነጋግረን ለየቀበሌ ስራ አስፈጻሚ ተነግሮ ቀልጣፋ አገልግሎት እንዲሰጥ ነግሮልን የተሻለ ነገሮች አሉ። በዚህ አይነት እንቅፋቶች በጣም በርትተው የነበረበት ሁኔታ ነው ያለውና ያው በተቻለ አቅም ለማስመዝገብ ጥረናል። በብዛት ደግሞ ያው ነጻነት ያለ በማይመስል ሁኔታ ብዙ እጩዎች ወረቀትም ከወሰዱ በኋላ እንወስዳለን ካሉ በኋላ ራሱ ወደኋላ የማፈግፈግ የመፍራት ሁኔታ በስራ ቦታ ጫና ይፈጠርብናል፣ በቤተሰብም አልፈቀደም በሚል ለወደፊት ተጽዕኖ ይደርስብናል በሚል ወደኋላ ያሉበት ሁኔታ አለና ግን ያን ሁሉ ተጋፍጠው የተመዘገቡ እጩዎች አሉ በሁሉም ቦታ ማለት ነው።
በሌላ በኩል ፓርቲው ስራውን የሚያከናውንበት ጽሕፈት ቤት እንዳይኖረው የተለየ ግልጽ ጫና እየተካሄደበት መሆኑንም ሰብሳቢው ተናግረዋል።
ተቀናቃኝ የሆኑ ፖለቲካ ድርጅት በተለይ አብን ማለት ነው በአካባቢ ላይ በነጻነት እንዳይንቀሳቀስ ቢሮ እንዳያገኝ የሚደረጉ ተጽዕኖች እንዳሉ ይታያል በተጨባጭ።
የድሬዳዋ ከተማ መስተዳድር ምክር ቤት ባለው 189 የምክር ቤት አባላት ብዛት በገዢው ፓርቲ በኩል ተመሳሳይ ቁጥር ያለው እጩ መመዝገቡ ታውቋል። በቀጣይ የብሔራዊ ምርጫ ቦርድ ባወጣው መርሃ ግብር መሰረት የመራጮች ምዝገባን ለማካሄድ የምዝገባ ጣቢያ ሰራተኞች ምልመላ እየተካሄደ መሆኑን ጽሕፈት ቤቱ አስታውቋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
አድማጮች፣ አሁን ከእናንተ የደረሱን መልእክቶች ወደሚስተናገድበት የአድማጮች ማህደር አልፋለሁ።
የአድማጮች ማህደር።
መምህር ይሻላል ከሀይቅ ከተማ የዋጋ ንረት ምንም ገቢ ለሌላቸው ወገኖቻችንና ገቢያችን አናሳ ለሆነው ኢትዮጵያውያን በሙሉ ሕይወትን እንድንጠላ እያደረገን ነው ይላሉ። መኖር አልቻልንም። የነዳጅ ዋጋ፣ የዶላር ምንዛሬ መጨመር፣ የአቅርቦት እጥረት፣ የነጋዴዎች አሻጥርና የመሳሰሉት እንደ መንስኤ ሊጠቀሱ ይችላሉ። ነገር ግን የአማኞች ሀገር ለሆነችው ሀገራችን ቅድስት ኢትዮጵያ አንገብጋቢው የዋጋ ንረትም ሆነ ጠቅላላ የምናያቸው የምንሰማቸው ከኢትዮጵያዊነት ግብ ያፈነገጡ ዘግናኝ ድርጊቶች ሁሉ አይገቧትም ነበረ። ብሶታችንን ወደምናምነው ፈጣሪያችን ማንሳት ይሻል እንደሆነ እንጂ ለማን አቤት ይባላል፣ ሰሚ አላገኘንም የሚል መልእክታቸውን ወደኛም በዚህ ሳምንት ልከዋል። መምህር ገብሬ ከሰሜን ጎንደር ዶቼ ቬለዎች፣ በእውነት ትክክለኛ የሕዝብ ድምጽ ናችሁ፣ ቀጥሉበት። ቀጥዬ የማቀርበው ቅሬታ የብዙ የኢትዮጵያውያን መምህራን ቅሬታ ስለሆነ ከቻላችሁ የሚመለከተውን አካል ብትጠይቁልን እላለሁ። እኛ መምህራን የትምህርት ደረጃችንን ለማሻሻል ከዲፕሎማ ወደ ዲግሪ፣ ከዲግሪ ወደ ማስተርስ ወዘተ በግላችንና በመንግስት ድጋፍ እንማራለን። የኔ ጥያቄ ግን በግል ወጪ ከመንግስት ዩኒቨርሲቲዎች ተምረን ዲግሪው እንዲያዝልን ብንጠይቅም ሰሚ አላገኘንም። የሀገርና የመንግስትን ወጪ ባስቀርን ለምን አያያዝልንም? በመንግስት ድጋፍ የተማሩ ግን የዩኒቨርሲቲው ሴኔት ዲግሪውን ካጸደቀበት ቀን ጀምሮ ደሞዝ ይስተካከልላቸዋል። ታዲያ እኛ ምን በደልን? ክብር ለመምህራን ሁሉ ይላሉ መምህር ገብሬ። አንድ ስማቸው እንዲገለጽ የማይፈልጉ መምህርም ተመሳሳይ ወቀሳ ነው የሚያቀርቡት። የክረምት የመጀመሪያ ዲግሪ ተመራቂዎች የሆነን በኢትዮጵያ ባሉት ዩኒቨርሲቲዎች የምንማር በ2012 ዓ.ም ክረምት ልንመረቅ የምረቃ ጽሑፍ አዘጋጅተን ሳንመረቅ ቀርተናል ይላሉ። የትምህርት ማሻሻያ አምጥተን ደረጃ እድገት ማግኘት ሲገባን ጠያቂ አጥተን ከ4 እስከ 5 ዓመት በግልም ሆነ በመንግስትም ለፍተን ተምረን ወጪ አውጥተን ሜዳ ላይ ቀርተናል ብለዋል። እኚህ መምህር ከሚዛን ቴፒ ዩኒቨርሲቲ ነው የጻፉልን። የቴፒ ካምፓስ ግቢ ሬጅስትራል አስተባባሪ የሆኑት አቶ በለጠ ሙላቱን ተማሪዎች ሳይመረቁ የቀሩበትን ምክንያት በሚመለከት ትናንት አርብ ዕለት በስልክ አግኝቼ አነጋግሬያቸዋለሁ።
በአጋጣሚ አሁን ነገ senate approve ያደርጋል። የ summer ተማሪዎች almost ያው thesis ነው የቀራቸው። Thesis ኣቸውን የጨረሱ ተማሪዎች ባዮሎጂ ላይ ለምሳሌ ሶስት ተማሪ፣ ፊዚክስ ላይ ሶስት ተማሪዎች ጨርሰው defend አድርገው ዛሬ በአጋጣሚ የ senate standing approval ነበረ፣ ተደርጎላቸዋል። Senate standing approve ካደረገ በኋላ ሴኔቱ finally approve ያደርጋል። Normally እንደ በአጋጣሚ አሁን senate standing ኡም የተማሪዎችን graduation approve አድርጎ አሁን እየወጣን ነው። አሁን በአጋጣሚ
ያ ማለት የክረምት ትምህርት የተማሩትን ማለት ነው።
የ regular plus የ summer ም ጭምር ማለት ነው። ሁሉንም ኮርስ የጨረሰን በሙሉ ከጨረሰ ሁሉም ተማሪ approve ይደረግለታል። በዛ መሰረት ካሉን የ summer ተማሪዎች ጨርሰዋል ተብሎ department ያቀረበላቸው ባዮሎጂ ሶስት ተማሪ፣ ፊዚክስ ሶስት ተማሪዎች ናቸው። ከዛ ውጭ ያሉት ተማሪዎች አልጨረሱም፣ submit ም አላደረጉም። Submit አድርጎ የቀረበት ተማሪም የለም።
በትክክል ተረድቼዎት ከሆነ ስድስት ተማሪዎች ብቻ ናቸው ማለት ነው የሚመረቁት?
ከቴፒ ግቢ ላይ ነው ማለት የጠየቅሽኝ። ያው ቴፒ ግቢ ላይ ስድስት ተማሪዎች ናቸው። ሚዛን ካምፓስ ደግሞ ቁጥሩን ያው exact ያልያዝኩትም እንጂ ተመረቁ አሉ።
ያሉኝ በጣም ጥቂት ሰዎች ናቸው።
አዎ፣ አይ ተማሪዎቻችንን በአጋጣሚ ትንሽ ናቸው የነበሩት። እየነገርኩሽ ነው። ለምሳሌ ፊዚክስ ላይ ሙሉ ተማሪዎች ሶስት ነበሩ፣ ሶስቱም አቅርበዋል። ባዮሎጂ ላይ 12 ነበሩ፣ ከ12ቱ ሶስቱ ናቸው የጨረሱት። Mathematics ላይ የጨረሰ ተማሪ የለም። ያን ተማሪ እንግዲህ ያው ከ advisor ኡ ጋር communicate እያደረገ ስራዎችን ሲጨርስ ነው ተማሪ መመረቅ የሚችለው ወይም ደግሞ ለ defense የሚቀርበው department ኡ። ከዛ በኋላ examiner ይመድብለት እና ተማሪው defense እንዲያደርግ ያደርጋል። ስለዚህ ተማሪው submit ባላደረገበት የ2012 መመረቅ ነበረብኝና አልተመረኩም ብሎ complain ማቅረብም አይችልም።
አሁን ይመረቃሉ ካሉኝ ተማሪዎች ውስጥ መምህራኖች ይገኙበታል?
አዎ፣ መምህራን ናቸው እኮ፣ ሁሎችም መምህራን ናቸው።
እሺ፣ አመሰግናለሁ። ምናልባት የጻፉልን ሰው ከነዚህ ሰዎች መካከል ይሆናሉ። ካልሆነ ደግሞ ሌላ ጊዜ መልሼ እጠይቅዎታለሁ። ለአሁኑ አመሰግናለሁ።
እሺ።
እንግዲህ የተከበሩ አድማጫችን፣ ነገ እሁድ የምረቃ ስነ ስርዓታቸው ይፈጸማል ከተባሉት መምህራን መካከል እርሶም እንደሆኑ ተስፋ እናደርጋለን። ይህ ካልሆነ ደግሞ የምን ተማሪ እንደሆኑና ያልተመረቁበትን ምክንያት በዝርዝር ይጻፉልን። ቀጣዩ መልእክት ደግሞ ከወረባቦ የዶይቼ ቬለ ዝግጅታችን ተከታታይና ከአድማጮች ማህደር ዝግጅት ተሳታፊ ከሰለሞን ማሞ የደረሰን የምስጋና ግጥም ነው።
ሽልማት ደርሶኛል። ሽልማት ደርሶኛል ከጀርመን ሬዲዮ የአድማጮች ማህደር በየሙሉ ተሞልቶ ካርዱ ገብቶልኛል የሆነ ሽብር እኔን ለማስደሰት ታስቦ በተግባር በይሙሉ ተላከ የሞባይል ቀለብ የሆነ ሽብር። በባለፈው ዓመት ሽልማት ተናንተ ተልኮ ነበረ። አድራሻውን ስቶ ከኔ ደንበኛችሁ ሳይገናኝ ቀረ። ወረባቦ ፖስታ ደርሶ መመለሱን ሰምቼ ነበር። ለገጠምኩት ግጥም ለደንበኝነቴ እውቅናችሁ ካለ ለግል ህይወቴ በቂ ነው ለእኔ ማስታወስ ነውና ለእኔ ውጤቴ። የጀርመን ራዲዮ የአድማጮች ማህደር ፕሮግራማችሁ ይቀጥል በእምነቴ። የሐሳብ ነጻነት የሚራመድበት የነጻነቱ page ለአድማጭነቴ። የጀርመን ራዲዮን በአድማጭ በደንበኛ ተከታታይ ነኝ። በቅዳሜ አመሻሽ ሁሌ ለእናንተ መረጃን በግጥም አቀርባለሁኝ። ደንበኛን ማስታወስ መቻላችሁንም በዚህ አወኩኝ። በሽልማታችሁ ደስታ ተሰማኝ። ይገለጽ መድረሱ ለአድናቂዎችና ለሚያዳምጡኝ የእኔ መሸለም የነሱ ነውና ስለሚወዱኝ። የጀርመን ሬዲዮ ባለሙያዎችና አመራሮችንም አመሰግንኩኝ። በደንበኝነቴ ሁሌ ለመቀጠል በዚህ ወሰንኩኝ። ደንበኛችሁ ይብዛ፣ ሚዲያችሁ ይዘምን፣ በወሎ ባህሌ መርቄያለሁኝ። አመሰግናለሁ። ዘወትር ደንበኛ ያው ከወረባቦ ሰሌማ ነኝ። Thank you።
ሌሎች አድማጮቻችንም አስተያየት፣ ጥቆማ፣ ጥያቄ፣ ግጥም ወይም የአፋልጉኝ ማስታወቂያ ካላችሁ ጻፉልን ወይም ደውሉልን። አድራሻችን ዶይቼ ቬለ Amharic Service 53 110 ቦን ጀርመኒ ወይም ዶይቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ ብላችሁ ጻፉልን። amharic@dw.com ደግሞ የኢሜል አድራሻችን ነው። የመልእክት መቀበያ ስልክ ቁጥራችን 0049 22 84 29 16 49 95 ነው። በፌስቡክ ሜሴንጀር ወይም በቴሌግራም ላይ ደግሞ @DWAmharicbot ብላችሁ ብትፈልጉንና ብትጽፉልን ይደርሰናል። አለን ሙሉጌታ መንግስቱ ከወልቃይት የዘውትር አድማጫቸው ነኝ፣ እወዳችኋለሁ ብለዋል። እናመሰግናለን። ቀጣዩ መልእክት ደግሞ የደረሰን የመን ከሚገኙ አንድ ስደተኛ ነው። እሳቸውም በየመን ሰና የምንገኝ ስደተኞች በአገሪቱ ባለው ጦርነት እጅግ እየተቸገርን በቀን አንዴ ቀምሰን እያደርን ኃይለኛ ችግር ውስጥ ባለንበት ሁኔታ አሁን ደግሞ በሰንዓ የሚገኘው መንግስት በUNHCR ስር ተመዝግበን የምንገኝ ስደተኞችን በየመንገዱና በያለንበት ቦታ እየመጣ እስር ቤት እያሰረን ነው። የስደተኛው ተጠሪ መስሪያ ቤት ዝም ብሎ እያየ ነው። እባካችሁ የሚመለከተውን አካል አነጋግሩልኝ ብለዋል። የተከበሩ የዝግጅታችን ተከታታይ፣ የመን የሚገኘውን የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCRን ለማናገር ያደረግነው ሙከራ አልተሳካልንም። ምላሽ እንዳገኘን እናሳውቆታለን። አበራ ውዱ ከሱዳን ገዳሪፍ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ አደረሰን። ጀግናው አጼ ሚኒሊክና ባለቤታቸው እትዬ ጣይቱ የኢትዮጵያ ጀግኖች ወረኢሉ ላይ አስከትመው ከአባላጌ እስከ መሸሌ ከዛም እስከ ሰንሰለታማው የአድዋ ተራሮች የከተመውን የኢጣሊያ ቅኝ ገዢ ጦርን ዶግ አመድ ያደረጉት በተባበረ ክንድ ነው። አሁን ድል ለኢትዮጵያና ሕዝቦቿ፣ ክብርና ምስጋና ለአባቶቻችን፣ ውርደት ለጠላቶቻችን። ለመላው ኢትዮጵያውያን የእጅጋየሁ ሽባባውን ስለ አድዋ ያቀነቀነችውን ዘፈን ጋብዙልኝ ብሏል። ሙዚቃው
እንደ አፍሪካ ላሉ ሀገሮች ክትባት እንዲያገኙ እንዲያስተባብርና እንዲያሰራጭ ያቋቋመው ኮቫክስ የተሰኘው ድርጅት ከማምረቻ ኩባንያዎች ጋር በመደራደርና ከበለጸጉ ሀገሮችም ድጋፍ በመጠየቅ ክትባቶችን እያሰባሰበና እያሰራጨም ነው። በፕሮግራሙ ለመጀመሪያ ግማሽ ሚሊዮን የክትባት ብልቃጦችን በማሰራጨት ክትባቱን ለማስጀመርና እስከ አውሮፓውያኑ ዓመት መጨረሻ ድረስ 2 ቢሊዮን የክትባት ብልቃጦችን ወይም ዶሶችን ለማዳረስ ነው እቅዱ። የኮቪድ ወረርሽኝ ሊወገድ የሚችለው በሁሉም ቦታ ሲወገድ ብቻ በመሆኑ የበለጸጉት ሀገሮች ኮቫክስን በመርዳት በአፍሪካ ያለውን የክትባት መርሃ ግብር እንዲደግፉ ጥሪ ሲቀርብላቸው ቆይቷል። የአንድን ሀገር ሕዝብ ሙሉ በሙሉ በማስከተብ ብቻ ከወረርሽኙ ማምለጥ እንደማይቻል ሁሉ የባለጸጋ ሀገሮች መንግስታት ክትባቱን በመግዛትም ሆነ በማምረት ለሕዝባቸው ማቅረብ የማይችሉትን የአፍሪካ ሀገሮችን የመርዳት ሰብአዊም ሞራላዊም ግዴታ አለባቸው ነው የሚባለው። ከዚህ አንጻር በአሁኑ ወቅት የሰባቱ ባለጸጋ ሀገሮችም ሆኑ ሌሎች ለኮቫክስ የሚሰጡት እርዳታ እየጨመረና ክትባት የሚላክላቸው ሀገሮችም እየበዙ እንደሆነ እየተገለጸ ነው። በሳምንቱ መጀመሪያ ቀናትም ጋና እና አይቮሪኮስት የኮቫክስ ፕሮግራም ተጠቃሚ በመሆን የመጀመሪያው የአስትራዜኒካ ክትባት ደርሷቸዋል። ጋና 600 ሺህ የክትባት ብልቃጦች ወይም ዶስ የደረሳት ሲሆን ፕሬዝዳንት ናና አኩፎ አዶና ባለቤታቸው በግልጽ በቴሌቪዥን እየታዩ በመከተብ ህዝባቸው ስለ ክትባቱ ጥርጣሬ እንዳይገባው ለማድረግ ሞክረዋል። ኬንያም ከትናንት ወዲያ 1.02 ሚሊዮን ብልቃጥ ወይም ዶስ የኮቪድ-19 ክትባት የደረሳት መሆኑን አስታውቃለች። የኬንያ የጤና ጥበቃ ሚኒስትር ሚስተር ማታዊ ካጋዌ እንደገለጹት ኬንያ በአፍሪካ ክትባቱን ካስጀመሩት ቀዳሚ ሀገሮች አንዷ ናት።
Kenya is among the first countries on the continent to receive and commence COVID-19 vaccination program.
የዓለም የጤና ድርጅት የአፍሪካ ዳይሬክተር ዶክተር ማቲሺዲሶ ሙቲ ከትናንት ወዲያ በሰጡት መግለጫ እንዳስታወቁት ከሆነ በበርካታ የአፍሪካ ሀገሮች ክትባቱ በቅርቡ ይደርሳል።
Africa has been at the forefront of COVAX vaccine.
አፍሪካ በኮቫክስ የክትባት ፕሮግራም ቅድሚያ ተጠቃሚ ነው። እስካሁን 10 ሚሊዮን የክትባት ብልቃጦች ለ11 ሀገሮች ተልከዋል። በሚቀጥለው ሳምንት ከግማሽ በላይ የአፍሪካ ሀገሮች ክትባቶችን ያገኛሉ በማለትም በመጋቢት ወር መጨረሻ ብዙዎቹ የአፍሪካ ሀገሮች የክትባት ፕሮግራም እንደሚያስጀምሩ ያላቸውን እምነት ገልጸዋል። ሆኖም ግን የክትባት ፕሮግራሙን በተወሰነ ደረጃ ከማስጀመር ባለፈ ለየሀገሮቹ በቂ ክትባትን በአጭር ጊዜ ማዳረሱ ጉዳይ አስቸጋሪ እንደሚሆን ነው የሚታመነው። በብዙዎቹ ሀገሮች ክትባቱን የማስጀመርና የማከማቸት አቅም ውስንነት እንዳለም ግልጽ ነው። ከዚህም በቀር አንዳንድ ሀገሮች ለምሳሌ ታንዛኒያና ማዳጋስካር ጭራሹንም በክትባቱ ፕሮግራም ለመታቀፍ ፍላጎት እንዳላሳዩ ነው የሚታወቀው።
ብሩንዲም ለጊዜው ፍላጎት እንደሌላት አስታውቃለች ተብሏል። በመሆኑም የኮቪድ ተዋሲና ወረርሽኙ በተለይ በአፍሪካ ሊቆይ እንደሚችልና የከፋ ጉዳትም ሊያደርስ እንደሚችል የሚገመት ሲሆን ነባሩን የተዋሲውን ስርጭት መከላከያ ዘዴዎችን ተግባራዊ ማድረግ አሁንም ግዴታ ሆኖ እንደሚቀጥል ነው የሚታመነው። ያለፈው ሳምንት ግብጽና ሱዳን ወዳጅነታቸውን ከመቼውም ጊዜ የበለጠ ያጠናከሩበት ጊዜ ሆኖ አልፏል። በሳምንቱ የመጀመሪያ ቀናት በካይሮ የሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች በህዳሴው ግድብ ላይ ከኢትዮጵያ ጋር እየተደረገ ባለው ድርድር የጋራ አቋም ይዘው የወጡ መሆናቸውን ያስታወቁ ሲሆን በካርቱም ደግሞ የሁለቱ ሀገሮች ከፍተኛ የመከላከያ ሹሞች ወታደራዊ ስምምነቶችን ተፈራርመዋል። በዛሬው ዕለት የግብፁ ፕሬዝዳንት ሚስተር አብደል ፋታህ አልሲሲ በካርቱም ያደረጉት ጉብኝትም በሳምንቱ ውስጥ የተደረሱትን የሁለቱን ሀገሮች የወዳጅነትና የአንድነት ስምምነቶች የሚያጠናክር እርምጃ ተደርጎ ተወስዷል። የግብፁ የውጭ ጉዳይ ሚኒስትር ሚስተር ሳሜህ ሽኩሪና የሱዳን የውጭ ጉዳይ ሚኒስትር ወይዘሮ ሚሪያም አልሳዲቅ አልማሃዲ ካይሮ ላይ በጋራ በሰጡት መግለጫ የህዳሴው ግድብ ድርድር አካሄድ እንዲቀየርና የአፍሪካ ህብረት፣ የተባበሩት መንግስታት፣ የአውሮፓ ህብረትንና አሜሪካንን በድርድሩ የሚገኙበትን ሁኔታ እንዲያመቻች ጠይቀዋል። የኢትዮጵያ መንግስትም ሁለተኛውን ዙር የውሃ ሙሌት ከስምምነት ከመደረሱ በፊት እንዳይፈጽም አሳስበዋል። ሚስተር ሽኩሪ በመግለጫቸው አንዱ ወገን የራሱን ብቸኛ እርምጃ እየወሰደ ባለበት ሁኔታ የሚቋጭ ድርድር አይኖርም በማለት የእስካሁኑ የድርድር ሂደት ኢትዮጵያን ምንም ነገር ከማድረግ የሚያግዳት አለመሆኑ ትክክል እንዳልነበር ገልጸዋል።
لا يمكن أن تكون هناك.
አንዱ ወገን በብቸኝነት እርምጃዎችን እየወሰደ ያለበት ድርድር ከውጤት ይደርሳል ማለት አይቻልም። የዚህ አይነቱ ድርድር ችግሮችን የበለጠ የሚያወሳስብና የአንዱን ወገን ፍላጎት በሁለቱ ላይ እንዲጫን ሊያደርግ ህዝባችንንም ለችግር ሊያጋልጥ የሚችል ነው በማለት ድርድሩ ሱዳን ባቀረበችው ሐሳብ መሰረት ሌሎች አካላትን ጨምሮ መካሄድ ያለበት መሆኑን አስታውቀዋል። የሱዳኗ የውጭ ጉዳይ ሚኒስትር ወይዘሮ አልማሃዲ በበኩላቸው ድርድሩን ለማስቀጠል የአፍሪካ ህብረት፣ የመንግስታቱን ድርጅት፣ የአውሮፓ ህብረትንና አሜሪካንን እንዲያካትት ተስማምተናል ብለዋል። በተመሳሳይ ሁኔታም ካርቱም ላይ የሁለቱ ሀገሮች ወታደራዊ አዛዦች የወታደራዊ ትብብር ስምምነቶችን ተፈራርመዋል። የግብፁ ኤታማዦር ሹም ጀነራል ማህሙድ ፋሪድ በዚህ ስምምነት ሁለቱ ሀገሮች ታይቶ ወደማይታወቅ የወዳጅነት ደረጃ ተሸጋግረዋል ሲሉ፣ የሱዳኑ አቻቸው ጀነራል አል ሁሴን ደግሞ ትብብሩ የሁለቱን ሀገሮች ደህንነት የሚያረጋግጥ ነው ብለዋል። ወታደራዊ ስምምነቱ የሱዳንን የመከላከያ ኃይል አቅም ከመገንባትና ከማጠናከር አልፎ አስፈላጊ ሲሆን ከጎኗ መሰለፍንም እንደሚጨምር ተገልጿል። አዲሱ የሁለቱ ሀገሮች ወዳጅነትና ወታደራዊ ትብብር ሱዳንና ኢትዮጵያ በደንበር ውዝግብ ምክንያት ወታደራዊ ፍጥጫ በፈጠሩበት በታላቁ የህዳሴ ግድብ ላይም ሁለቱ ሀገሮች በኢትዮጵያ ላይ ከፍተኛ ጥርጣሬ በማሳደር አዳዲስ ጥያቄዎችን እያነሱ ባሉበት ወቅት ነው። ጊዜው ኢትዮጵያ በሰሜናዊው የሀገሪቱ ክፍል በተፈጠረው ሁኔታ ምክንያት ከዓለም አቀፉ ህብረተሰብ ከፍተኛ ጫና እየደረሰባት ያለበት ወቅት ነው። ከዚህ አንጻር የሱዳንና ግብጽ ወታደራዊ ትብብርና አዲስ የድርድር አቋም ኢትዮጵያ ባሉባት የውስጥ ችግሮችና የውጭ ተጽዕኖች ምክንያት አቋሟን ልታለሳልስ ትችላለች ከሚል እሳቤ ሳይሆን እንዳልቀረ የሚገምቱ አሉ። ይሁን እንጂ በርካታ ሱዳናውያን አገራቸው በኢትዮጵያ አንጻር ከግብጽ ጋር ማበሯን እንደማይደግፉት እየተገለጸ ነው። ሱዳኖች ከግብጽ ጋር የቆየ የድንበር ውዝግብና የመሬት ጥያቄ ያላቸው ሲሆን በህዳሴው ግድብ ላይም ከግብጾቹ የበለጠ ተጠቃሚነትን መሰረት ያደረገ ስምምነት ይደረሳል የሚል እምነት እንዳላቸው ነው የሚታመነው። በመሆኑም በኢትዮጵያ ላይ ያሴረ የሚመስለው የሰሞኑ የሁለቱ ሀገሮች የጋራ አቋምና ወታደራዊ ስምምነት በኢትዮጵያ አቋም ላይ ለውጥ ያመጣል ተብሎ አይጠበቅም። ሆኖም ግን ኢትዮጵያ የውስጥ ችግሮቿን በመፍታት አንድነቷን ካላጠናከረችና በዚህም የውጭ ተጽዕኖዎችን መቋቋም ካልቻለች ምንጊዜም ከቅርብም ሆነ ከሩቅ ለሚሰነዘሩ ጥቃቶች ተጋላጭ ልትሆን እንደምትችል ማሰብ እንደሚያስፈልግ ነው ታዛቢዎች የሚናገሩት። አድማጮች፣ በዚሁ የዛሬው ትኩረት በአፍሪካ ዝግጅት ያበቃል። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ የምትከታተሉት ከጀርመን ቦን ከተማ የሚተላለፈውን የዶይቼ ቬለ DW የአማርኛውን ስርጭት ነው። ናይጄሪያ ውስጥ ታግተው የነበሩት ልጃገረዶችና የኢትዮጵያ ትግራይ ክልል ሁኔታ በዚህ ሳምንትም የምዕራባውያንን ጋዜጦች ቀልብ ስቧል። ይህንንና ሌሎችን ርዕሰ ጉዳዮች አካቶ ይልማ ኃይለ ሚካኤል ከበርሊን የጋዜጦች አምድን አዘጋጅቷል። ተከታተሉት።
የጋዜጦች አምድ።
የጠለፋ ኢንዱስትሪው በናይጄሪያ እየደራ ነው በሚለው አርስቱ ስር የአሜሪካኑ ዘ ኒውዮርክ ታይምስ እዛ ያየውንና እዛ የሰማውን እዚህ ለሚገኙት አንባቢዎቹ እንደዚህ አድርጎ ሁኔታውን እንዲመለከቱት ለእነሱ አቅርበዋል። ያደኑም ቦታ ጸሐፊው እንዳለው ትምህርት ቤቶች ናቸው ብሎም ታሪኩን በዚህ አረፍተ ነገሩ ይጀምራል። እውነቱን ለመናገር ድርጊቱ የሶማሌን የባህር ላይ ሽፍቶችን የወንጀል ስራም በደንብ ያስታውሳል። ለማስታወስ የዛሬ 7 ዓመት 300 ወጣት ልጃገረዶች ከአዳሪ ትምህርት ቤታቸው በቦኮ ሐራም በነዛ የእስላም አክራሪዎች ያኔ ተጠልፈው ሲወሰዱ እነ ሚሼል ኦባማ የፕሬዝዳንቱ ባለቤት ከሌሎች የታወቁ ሰዎች ጋር ልጆቻችንን አምጡ፣ ልጆቻችንን መልሱ ብለው የዛሬ 7 ዓመት ያኔ አደባባይ ብዙ ሰዎች በአሜሪካና በአውሮፓ እንደወጡ ጋዜጣው መለስ ብሎ ሁኔታውን ለአንባቢዎቹ ማስታውሰዋል። ያለፈው ሳምንት እንደዚሁ በናይጄሪያ 300 ወጣት ልጃገረዶች እንደገና ተጠልፈው ተወስደዋል። በስንት መከራ ያለፈው ማክሰኞ ተለቀው ወደ ቤታቸው ልጆቹ እንዲመለሱም ተደርገዋል። የአገሪቱ ኢኮኖሚ በናይጄሪያ በያለበት ወድቆ ሲንገጫገጭ የጠለፋው ኢንዱስትሪ እዛ በተቃራኒው ዘ ኒውዮርክ ታይምስ እንደተመለከተው በያለበት አሁን እያበበና እየደራ እያደገ መጥተዋል። ስርዓትና ደንቡን በናይጄሪያ መሬት ላይ አሽቀንጥረው ጥሎም ይህ ድርጊት አሁን አገሪቱን የሽፍቶች መፈንጫም አድርጓታል። የከበርቴ የሀብታም ልጆች ብቻ ሳይሆኑ የተራውም ነዋሪ ልጆች እነሱም አብረው ኢላማ እንደሆኑ ጋዜጣው ወረድ ብሎ ዘርዝሮ ጠላፊ ሽፍቶቹም አክራሪ ቦኮ ሐራም ብቻውን ሳይሆን አንዱ የወንበዴ ቡድን ሌላውን እያየ ገንዘብ በቀላሉ ለመሰብሰብ ጠለፋን እንደ ሙያ እዚያ በናይጄሪያ እንዳደረጉት ለአንባቢዎቹ ጸሐፊውም ሰሞኑን ተርኳል። የክፍላት አገራት ከፍተኛ ባለስልጣኖችና አስተዳዳሪዎች፣ የጸጥታ ጠባቂ ፖሊሶችም አብረው ከዝርፊያው ከሚገኘው ገንዘብ ተጋሪና ተጠቃሚ ናቸው ተብለው እንደሚጠረጠሩም ዘ ኒውዮርክ ታይምስ ጠቅሶ ከአንባቢዎቹ በዚህ አረፍተ ነገሩም ተሰናብተዋል። ፋይናንሻል ታይምስ የተባለው የእንግሊዙ ዕለታዊ ጋዜጣ ደግሞ በተራው ከፈረንሳዩ ሌሞንድ ጋር አስተርጓሚ ሰራተኞቻቸው በትግራይ ክልል በመንግስት የጸጥታ ኃይሎች እዛ ተይዘው ታሰሩ ብለው ሁለቱም ጋዜጣዎች ለአንባቢዎቻቸው ታሪካቸውን እዚህ እንዲመለከቱት ሰሞኑን አቅርበዋል። የቢቢሲም ሰራተኛ አብሮ እንደተያዘም ፋይናንሻል ታይምስ ጠቅሶ የኒውዮርክ ታይምስ ባልደረባ ሮብ ዕለት ከተያዘበት ቦታ እንደተለቀቀ ጋዜጣው ይህንኑ ታሪክ ዘግበዋል። ዘ ኢኮኖሚስት የተባለው ሌላው የእንግሊዝ ዕለታዊ ጋዜጣ ፍጅት በአክሱም ከተማ በሚለው አምዱ ስር ስለ የኤርትራ ወታደሮች ድርጊት በትግራይ ክልል ሰፋ ያለ ዘገባውን ለአንባቢዎቹ ማቅረቡን ይኸው ጋዜጣ ዘ ኢኮኖሚስት መርጧል። አያይዞም ይኸው ጋዜጣ በማይካድራ በትግራይ ነጻ አውጪዎች በቲፒኤልኤፍ እዚያ ተጨፍጭፈው ስለተገደሉትም በብዙ መቶ የሚቆጠሩ አማራዎች እንደዚሁ ቅጠሉ ላይ ለአንባቢዎቹ ዘ ኢኮኖሚስት እንዲመለከቱትም አስፍረዋል። በትግራይ ክልል በኤርትራ ወታደሮች ስለተደፈሩት ሴቶችም ጉዳይ ዘ ኢኮኖሚስት ጽፎ በተራው ከአንባቢዎቹ ፊት ዞር ብለዋል። የጀርመኑ ዕለታዊ ጋዜጣ ሱዶቸ ሳይቱንግ የተባለው ደግሞ ከስዊሱ ኖይ ሱሪሸ ሳይቱንግ ጋር አንድ ላይ ሆነው እንደዚሁ ስለ ትግራይ ክልል ሰፋ ያለ ዘገባቸውን ለአንባቢዎቻቸው እነሱም እዚያ አቅርበዋል። ዲሳይት የተባለው የሃምቡርጉ ሳምንታዊ መጽሔት ወኪሉን ወደ ሱዳን ጠረፍ ልኮ እዛ ስለሚገኙት የኢትዮጵያ ስደተኞች ሁኔታም ለአንባቢዎቹ እንዲያውቁት ሰሞኑን አድርገዋል። ከአዲስ አበባ ጅቡቲ 15 ሰዓት ስለሚፈጀው የባቡር ጉዞም በሚያስገርም አመለካከቱ የጀርመኑ ሱዶቸ ሳይቱንግ ዘጋቢ ጫት ከመንገደኞቹ ጋር አብሮ እየቃመ ስላጋጠሙት ታሪኮች፣ ስላያቸው ሁኔታዎች ለአንባቢዎቹ እሱም እዚህ እንዲመለከቱት አድርገዋል። የሞ ኢብራሂም የሽልማት ድርጅት በአፍሪካ በሚለው አርስቱ ስር ዲቬልት የተባለው የከተማው የበርሊኑ ዕለታዊ ጋዜጣ የሚከተለውን ታሪኩን ሰሞኑን አምዱ ላይ እንድንመለከተውም አስፍረዋል። 5 ሚሊዮኑን ዶላር በየዓመቱ ከድርጅቱ የሚቀበለው ሰው ከአፍሪካ ጠፍቶ ብሩ ተከማቸ ብሎም የሚከተለውን ዘገባውን ቅጠሉ ላይ አስፍረዋል። የሽልማት ድርጅቱ የዛሬ 15 ዓመት በባለጸጋው ቱጃር በሱዳኑ ተወላጅ በሞ ኢብራሂም እንደተቋቋመ ወረድ ብሎም ጋዜጣው ይጽፋል። ዓላማውም በመልካም አስተዳደርና በጨዋ የዲሞክራቶች ባህል ስልጣናቸውን ከተወሰነ ዓመት በኋላ በሰላም ለተተኪው መሪ አስረክበው ቤተ መንግስቱን ለቀው ለሚወጡት የአፍሪካ መሪዎች በነፍስ ወከፍ ለእያንዳንዱ ፖለቲከኛ 5 5 ሚሊዮን ዶላር በስጦታ መልክ በመስጠት አርአያ እንዲሆኑ እነሱን ለማበረታታት የድርጅቱ ዓላማ እንደሆነ ጋዜጣው መለስ ብሎም ያስታውሳል። እስካሁን ድረስ በየዓመቱ መቀበል ከሚገባቸው የአፍሪካ መሪዎች ውስጥ ዲቬልት እንደጻፈው አምስት ሰዎች ብቻ እንደሆኑ ወረድ ብሎም ዘርዝረዋል። የደቡብ አፍሪካው ሚስተር ኔልሰን ማንዴላና የላይቤሪያው ፕሬዝዳንት ወይዘሮ ኤለን ጆንሰን ሰርሊፍ እነዚህ ሁለቱ እንደተሸለሙም ጋዜጣው ይጠቅሳል። ለአፍሪካን መሪዎች ስራና የእነሱንም እርምጃ በየሀገራቸው ተከታትሎ የሚያጠናው የሞ ኢብራሂም የሽልማት ድርጅት በመናገርና በመጻፍ እንዲሁም በአጠቃላዩ በሰብአዊና በዲሞክራሲያዊ መብቶች መከበር ጥሩ እድገት አሳይቶ የነበሩ የአፍሪካ አገሮች አሁን ተመልሰውና ተቀልብሰው የቀድሞ ስርዓታቸው ውስጥ እንደገቡ ጋዜጣው ዲቬልት ተርኮ በተለይ ከቻይና ጋር ቅርበት ያላቸው የአፍሪካ መሪዎች ለዲሞክራቲክ ስርዓቱ ቅንጣት ያህል ቦታ እንደማይሰጡ ጸሐፊው አንስቶ ሰሞኑን እዚህ ከሚገኙት አንባቢዎቹም ተሰናብተዋል። ይልማ ኃይለ ሚካኤል ለDW ከበርሊን ከተማ።
አድማጮች።